ከሁሉም ዩቲዩበሮች አሁን ለምሳሌ ደህና ኑሮ የምትኖረዋ እሷ ናት። እኔ fake ነገሮችን ሳይሆን ትክክለኛ ኑሮዋ የምትኖረው ምናምን፣ የምትሰራቸው ስራዎቿ፣ ቪዲዮዎቿ፣ ቤቷ ምናምኗ፣ አኗኗሯ፣ ሁሉ ነገሯ የተሟላ ነገር ነው። የእሷ ጨምላቃነት በቃ ምቾት በዝቶባት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ከሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። የዛሬ ቪዲዮን እንግዲህ ለነ ጨምላቂት share share አድርጉልኝ። ለሳአዲና አሊ ሰሞኑን ያመጡት challenge ማለት ነው። ቆይ እኛ ስታስቡን እናንተ ማን እኛ ፍርድ ቤት ነን እናንተ ማን ነው እነሱ ችግር ይፈታሉ ያላችሁ? ማን ነው እነሱ ይዳኛችኋል፣ እነሱ ያስታርቃሉ ያላችሁ ማን ነው? ቆይ ሚዲያ ላይ የመጣችሁ ሳዲማ ጨምላቃ፣ እኔ ጨምላቃ ብዬሻለሁ። ጨምላቃ ሁለታችሁ ማለት ነው። ጨምላቃ እና እንትናም ደግሞ ፋሲካ እንዴ ያማችኋል እነዚህ ሰዎች። ቆይ አላበዛችሁትም እንዴ? ጭራሽ የነ ቶፊቅን አይተው እኮ የቶፊቅና የነ ማንን ነው አይተው ቪዲዮዋቸው ታይቷል፣ viral ወጥቷል፣ like አለው view አለው ብለው ትክክለኛ ሰዎች ናቸው ብለን የምናምናቸው ሰዎች ራሱ እየመጡ ሳዲ ምናለች? አሊ ጥሎኝ ከሄደ 6 ቀኔ ባዶ ቤት ሳሳልፍ። እውነትሽን ነው። ለምን 6 ዓመት አታሳልፊም? እኛ ምን አገባን? ሁላችሁም ሀገር ያላችሁ ዩቱበሮች ማለት ነው ስነ ስርዓት ያዙ። ጨምላቃ ሁላ እንደ ሲጨማለቁ ሰው ላይ ሲጨማለቁ እንደው እና ተጣላችሁ፣ ተለያያችሁ፣ ተፋታችሁ ሚዲያ ላይ ያስታርቃችሁ ነው እንዴ? እኛ ምን አገባን ሲጀመር። እኛ ግን በትክክል ወሬ እንወዳለን፣ የወሬ ሱስ አለብን። እንደዚህ ያሉ እንደዚህ ያሉ እንበላችሁ እንጂ እኛ ምን የምናደርግላችሁ ነገር የለም። ሲጀመር ውሸት በአሁኑ ሰዓት ማለት ነው አገር ያሉ ዩቱበሮች በቃ ሚዲያውን ጠቅላላ ነጅሰውታል። በቃ አሁን ከዚህ በኋላ ምን ትክክለኛ ነገር እንኳን ቢመጣ አይታመንም፣ የሚያምን ሰው የለም። ድራማ ብቻ ነው በቃ ውሸት ብቻ። ትውልድን እያበላሻችሁ እናንተ። ሰው እንደዚህ ይሰክራል እንዴ? ሰው እንደዚህ ራሱን ይስታል እንዴ? እንደዚህ ራሳችሁን ህሊናችሁን እየሸጣችሁ በህይወታችሁ እያሟረታችሁ ጥሩ ህይወት ላይ ያላችሁ መጥፎውን ህይወት እያሟረታችሁ የነ ቶፊቅና የነ ማርኬን የነ እንትናን አይታችሁ ቪዲዮ የእኛም ተጣላም ብለን ከዛ ቪዲዮችን like ያገኛል view ያገኛል እያላችሁ 6 ቀን እንትና ናስር አገባ አለች ማናስሟ ሳዲ ደግሞ ባዶ ቤት 6 ቀን አጠገብሽ ያሉት ልጆቹ ሰው አይደሉም እንዴ? ቆይ አንቺ አሁን ምን ምን ጎደለኝ ብለሽ ነው ቆይ አሁን ህይወትሽ ላይ የምታሟርችው? ጨምላቃ ለካ ጥጋብም እንደዚህ ያደርጋል። ያንቺ ጥጋብ ነው ጥጋብ ነው። ሰው ሁሉ ነገር ተሟልቶለት አሁን እቺ ልጅ እኔ ሳያት ማለት ነው ትክክለኛም ህይወቷ በጣም ደስ የሚል ህይወት ነው ያላት። ምክንያቱም ከአረብ ሀገር ከገባች ወዲህ አንዳንድ ሰዎች ከአረብ ሀገር የገቡና ኢትዮጵያ ስንገባ አፈር ነው የምንመስለው፣ አፈር ማለት ነው። እዚህ ጋር እንትናችን ወደ ውስጥ ገብቶ አይናችን ወደ ውስጥ ገብቶ ጉስቅል ነው የምንለው ማለት ነው። እነሷ ልጅ ከአረብ ሀገር ከገባች ጀምሮ ልክ እንደውም አምሮባት የልጆች እናት ናት፣ አምሮባት ጽድት ብላ ራሷን ጠብቃ ቤቷ ያምራል። የምትኖረው የውጭ ሀገር style ነው። ኩሽናዋ ምኗ፣ ሽንት ቤቷ ምኗ፣ ግቢዋ፣ ቤቷ የሳዲ ማለት ነው። አሁን ምን ትላለች? እሱም የሆነ ጫካ ቦታ ሄዶ የድሮዋ ሳዲ አይደለችም፣ ወደ ድሮሽ ተመለሺ እና የሆነ ገጠር ሄዶ ማለት ነው። ይሄኔ እንግድነት ሄዶ ነው ወይ አባቱ ሰፈር ሄዶ ነው ወይ እሷ የእሷ ሀገር ሄዶ ነው ወይ የእሱን ሀገር ሄዶ ነው። እርግጠኛ ነኝ። ምክንያቱም ውሸታችሁ በዝቷል። እናንተ አገር ያላችሁ ዩቱበሮች ውሸታችሁ በዝቷል። በቃ አገሩን ጨርሳችሁ አበላሻችሁት። እና እነዚህ ልጆች ደግሞ ከዚህ በፊት በእንደዚህ አይነት ድራማ አይመጡም ነበር። ከዛ አሁን ምን እየመጡ ነው? በቃ ተጣላን እያሉ እያሉ ቪክስ እየተቀቡ ሽንኩርት እየተቀቡ እያለቃቀሱ እየመጡብን ሾ ሳዲ ወደ ነበርሽበት ተመለሺ ይላል እንትና ጫካ ቦታ ሄዶ የሆነ ዛፍ ስር ተቀምጦ እንዴት ታዲያ እኛ ወደ ልጅነቷ እንመልሳት? ጠፍጥፈን እንስራት እንዴ? በታትነን ገነጣጥለን ወደ በፊቱ እንመልሳት ወይስ ይመልሷታል ያላት ማን ነው? እኛ ሰውን አንመልስም። እናንተ ችግራችሁን ያልፈታችሁት ሚዲያ አይፈታላችሁም። ሲጀመር ውሸታሞች ውሸታቸውን ነው ሟርተኛ። መቼም እንዳፍሽ ያርግብሽ ያርግልሽ አለልሽም እንትና ሳዲ ማለት ነው። እንትና ማናት ስሟም prank ለማድረግ እንትና ገባ የጠፋበት ምክንያት በዚህ ነው፣ በዚህ ወጣ በዚህ ገባ እያላችሁ እዚህ የምትመጡት እኛ የተጣላን እናስታርቃለን፣ አናስታርቅም። የተፋታን እናጋባለን፣ አናጋባም።
የሚያለቅሰውን እንባ እናብሳለን? አናብስም። እኛ ምንድን ነው ስራችን? ሚዲያ ምንድን ነው ስራው? የሆነ እርዳታ፣ የተቸገረ ሰው ካለ የሚረዳበት፣ የሚተባበሩበት፣ ጥሩ ጥሩ ነገር፣ አንዳንዶቹ ደግሞ ጥሩ ጥሩ ነገር ያስተላልፋሉ፣ ትምህርት። እናንተ ግን ትውልድ እያበላሻችሁ ሲጀመር ማለት ነው። ከነ ቶፊቅ ጀምሮ፣ ይሄ ቶፊቅ ዩቱብ፣ ጠቅላላ ሀገር ያላችሁ ዩቱበሮች ማን እስቲ ጥሩ ሰው አለ የሚባል እስቲ ማን አለ እስቲ ንገሩኝ። ሁላቸውም ግማሾቹ በሃይማኖት ያለግጣሉ፣ ግማሾቹ በውሸት፣ ግማሾቹ እንደዚህ ብቻ በሚዲያውን በጣም አጨመላለቃችሁት። እናንተንም ደግሞ interview ያቀርባችኋል። ኢትዮጵያ ያሉት ትላልቅ ሚዲያዎች የውሸት ቪዲዮ ምናምን እየሰራችሁ ምናምን በቃ ከዛ interview ትጠራላችሁ። አታፍሩ። Interview የሚጠሩት ራሱ ይሄ ሰይፉ show ላይ፣ ይሄ ሰካላ ምናምን ላይ የሚቀርቡት ራሱ ጠቅላላ ዩቱበሮች ውሸታሞች ናቸው። እሸቱ መለሰ ብቻ ነው እንግዲህ ውሸት አያስተላልፍም ብዬ እርግጠኛ ሆኜ የምናገርበት እንጂ ጠቅላላ በተለይ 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 እነዛና እነዛ ጭራሽ አሁን ደግሞ እነ ሳዲም ጀመሩ ነገሩ። ለምን ይቅርብኝ ለምን ያልፈኛል ብላችሁ ብቻዬን እየኖርኩ ነው፣ ጥሎኝ ጠፋ፣ ጥያት ጠፋው፣ እንደ ድሮሽ ተመለሺ እያለ እንዴ! ታዲያ እኛ ምን አገባን? እናንተ የእናንተ እንትን ነው፣ ምቾት ነው እንደዚህ የሚያንቦራጭቃችሁ የሚያጨማልቃችሁ ምቾት ነው። ምቾት በዝቶባችሁ ነው። ትንሽ ችግር ቋቋ ቢያደርጋችሁ ልክ ልካችሁን ትገቡ ነበር። ለካ ሰው እንደዚህ ምቾትም ለካ መላቅጡን ያሳጠዋል። ድሎት የሳዲ ምቾት ነው እንደዚህ የሚያደርጋት። እሷ ወዳ አይደለም፣ ምቾት በዝቶባት ነው። ምቾት በዝቶባት ነው። እናማ እኔ የምልሽ ሳዲ በራስሽ ህይወት አታሟርቺ። View ቢመጣ ባይመጣም የራሱ ጉዳይ። አንቺ ግን ህይወትሽ ይሻልሻል። ጥሩ ነገር ተመኚ፣ ጥሩ ነገር ተመኙ፣ ጥሩ ነገር ይሰጣችኋል ነው የሚባለው። ስለዚህ አንቺ ደግሞ የምታሟርችው ጥጋብ ነው እንደኔ ሀሳብ ሳያት ጥጋብ ነው ጥጋብ። ምክንያቱም ከሁሉም ዩቱበሮች ደህና ሆና የምትኖረውም እያየናትም ያለ ነው fake ነገሮች ሳይሆን ትክክለኛ ህይወቷን ስናያት ሁሉ ነገር ያላት የተሟላላት ልጅ ናት። ማሻላ ብያለሁ፣ አላህ ይጨምርልሽ። ግን እያሟረትሽ ነው። ያንቺው ጥጋብ ነው። በቃ እንደዚህ የሚያደርግሽ ምቾት ነው፣ ጥጋብ ነው። ምቾት በዝቶብሽ ነው። ሰው እኮ አንዱን ያገኛል፣ አንዱን ያጣል። ያንቺ ሁሉም ነገር ስለተሟላልሽ ጥጋብ ነው እንደዚህ የሚያደርግሽ። ስለዚህ አታሟርቺ፣ በራስሽ ላይ ነው የምልሽ። አንተም ደግሞ ገጠር ዝያራ ሄደህ ዛፍ ስር ተቀምጠህ እንደ ድሮሽ ተመለሺ እኔ ሄጃለሁ አትበል። ሹ ሀዳ እንዴ እየመጡ ለኛ ግማሹ ያለቅስብናል፣ ግማሹ ሄደ ይለናል፣ ግማሹ ወጣ ይለናል፣ ግማሹ እኛ ጓደኛሞች ነን፣ ግማሹ ተጋባን ይላሉ፣ ግማሾቹ ተፋታን፣ ግማሹ ተነቀስን ይላል። የቶፊቅ ጋር ጀምራችሁ ማለት ነው። እንደዚህ ሆን እንደዛ ሆን ይላል። ጭራሽ አሁን እኮ እነሱማ የቀረበላቸውን ነው የሚበሉት፣ ህዝቤ የዋህ ነው የቀረበለትን ነው የሚበላው ብሎ ተናገረ ልጅ ቶፊቅ ማለት ነው። እውነቱን ነው። እና ደግሞ እንደዚህ የምታደርጉ ሰዎች ደግሞ ትውልድ እያበላሻቸው ነው። አንዳንድ ዩቱበሮች ደግሞ YouTuber ስለሆኑ ይሸፋፍናሉ። እኔ እውነትም ታዝቢያታለሁ። አንድ YouTuber ማለት ነው፣ ትላንትና ከትላንት ወዲያ ስለ ፋሲካ ገብታ እኔ የእውነት እናንትናም እንደዚህ ያሉ በጣም አዝናለሁ። እንደዚህ አይነት ነገር የሚፈጠር የምታደርጉ ሰዎች ምናምን በጣም ነው ልክ እውነት እንደሆነ ነገር አድርገው ሲያሽቃብጡ። ለምንድን ነው ለውሸት የምታሽቃብጡት? እናንተ ዩቱበሮችም ሆናችሁ ለጓደኞቻችሁ ውሸታም ነገሮችን ሲ post ኡና ሲያዩ እናንተ ደግሞ በጣም ያሳዝናል። በጣም አዝኛለሁ። Comment ላይ ራሱ እየገባችሁ አይ ወይኔ ስትሸፋፍኑ እንዴ ተይ ውሸት አታቅርቢ አይባልም አይባልም። ትውልድ ለምን ታበላሻላችሁ እናንተ የተበላሻችሁ ዩቱበሮች ማለት ነው። ራሳችሁን ማታውቁ፣ ራሳችሁን የሳታችሁ ለ view እና ለ like የእውነት በጣም ያስጠላል። እኔማ አስጠልተውኛል። ሲጀመር ከዚህ በኋላ አንድ ትክክለኛ ነገር ራሱ ቢመጣ ሚዲያ ላይ ድራማ ብቻ ስለሆነ ሚዲያውን ስላበላሹት የሚያምን ሰው ራሱ የለም። ከዚህ በኋላ ትክክለኛ ነገር እንኳን ቢመጣ ይሄ fake ነው ብሎ የሚያስበው ሰው ሁሉ በአሁኑ ሰዓት ማለት ነው። ምክንያቱም የምታስተላልፉት ነገር ጠቅላላ ውሸት በውሸት የተሞላ በጥራቃ ሁላ እጅ